የ narcissistic የስብዕና መዛባት ማለት ከስብዕና መዛባት አይነቶች አንዱ ሲሆን፣ እንዲህ አይነት የመዛባት ችግር ያለባቸው ሰዎች የተጋነነ የራስ አስፈላጊነትን፣ ጥልቅ የሆነ ትኩረትና አድናቆት መፈለግን፣ የግንኙነት ምስቅልቅልንና በሌሎች ሰዎች ውስጥ የመሆን እጥረት ችግርን ያጠቃልላል። ነገር ግን እንዲህ ባለ ቅጥ ያጣ በራስ መተማመን ውስጥ መሆን በጣም ጥቃቅን በሆኑ ትችቶች ጭምር በቀላሉ የሚፈርስ ማንነት አለ። ይህ የስብዕና መዛባት ችግር በህይወት ውስጥ በርካታ ችግሮችን ሊያስከትል ይችላል። ለምሳሌ በስራ፣ በግንኙነት ወይም በትዳር፣ በትምህርት ቤት እንዲሁም በፋይናንስና በሌሎች ጉዳዮች ዙሪያ ችግር ያስከትላል። እንዲህ አይነት የስብዕና መዛባት ችግር ያለባቸው ሰዎች አጠቃላይ የሚጠብቁትን የመደነቅና ቅድሚያ መሰጠት ካላገኙ ደስተኛ የማይሆኑና በቀላሉ የሚረበሹ ናቸው። በዚህም ግንኙነታቸው ሁሉ ያልተሟላና ሰዎች አጠገባቸው ለመሆን የማይፈልጉ ይሆኑባቸዋል። የ narcissistic የስብዕና መዛባት መነሻው የጥንት ግሪኮች አፈታሪክ ነው። በዚህ አፈታሪክ ናርሲሰስ የተባለ እጅግ መልከ መልካም ወጣት ነበር። ይህ ወጣት አንድ ቀን ለመጀመሪያ ጊዜ የራሱን ምስል በውሃ ውስጥ ተመለከተ። ከዚያን ዕለት ጀምሮ ውሃ ውስጥ ባየው የራሱ ምስል ጋር በፍቅር ወደቀ። በመጨረሻም ስለምንም ነገር መጨነቅ አቁሞ ስለ ራሱ ምስል ብቻ ማሰቡንና ማየቱን ተያያዘው። ኋላ ላይም የተመኘውን ነገር ስላላገኘ ራሱን እንደገደለ ይነገራል። እስከ ቅርብ ጊዜ ድረስም ናርሲሲዝም እንደ ስብዕና መዛባት ችግር ተቆጥሮ ትኩረት ያልተሰጠው እንደነበረ መረጃዎች ይጠቁማሉ። የ narcissistic የስብዕና መዛባት ችግር ያለበት ሰው የተለያዩ ምልክቶችን የሚያሳይ ሲሆን ከነዚህም ውስጥ እጅግ የተጋነነ የራስ አስፈላጊነት ስሜት፣ የሆነ ማዕረግ የመፈለግ፣ የማያቋርጥና ብዛት ያለው አድናቆት የመሻት ስሜት፣ ምንም አይነት ውጤታማ ስራ ባይሰሩም እንኳን እውቅና እንዲሰጥና የበላይ የመሆን ስሜት፣ የተጋነነ ስኬታማነትና ተሰጥኦ እንዳላቸው ማሰብ፣ ስለ ስኬት፣ ስለ ውበትና ሌሎች ነገሮች ፍጽምና በምናብ የተጠመዱ መሆን፣ ከሁሉ የበላይ እንደሆኑ ማመንና እነርሱን ከሚመስሉ ሰዎች ጋር ብቻ ህብረት መፍጠር፣ ንግግሮችን ሙሉ በሙሉ መቆጣጠርና የበታች ናቸው የሚሏቸውን ሰዎች መናቅና ማሳነስ፣ የሚፈልጉትን ማንኛውንም ነገር ለማግኘት ሌሎችን ሰዎች መጠቀም፣ የሌሎችን ፍላጎትና ስሜት እውቅና አለመስጠት ወይም እውቅና ለመስጠት አለመቻል፣ በሌሎች መመቅኘት ወይም ሌሎች ይመቀኙኛል ብሎ ማመን፣ የትዕቢት ወይም የትምክት አይነት ባህሪ ማሳየት፣ ከሁሉም ነገር ምርጥ የሆነውን ነገር ሁሉ መሻትና መያዝ። በተመሳሳይ ሁኔታ የ narcissistic የስብዕና መዛባት ያለባቸው ሰዎች ትችትን ወይም ወቀሳን የመሸከም አቅማቸውና እምነታቸው ችግር ያለበት ስለሆነ የተለየ እንክብካቤ ካላገኙ ትዕግስት አልባና ንዴትን ማሳየት፣ ከሌሎች ጋር ያለመግባባት ችግር፣ ራሳቸውን ከፍ ለማድረግ ሲሉ ሌሎችን አሳንሰው ወይም በንቀት መናገር፣ ስሜትና ባህሪያቸውን የመቆጣጠር ችግር፣ ከብዙ ችግሮች ጋር መላተምና ከአዳዲስ ለውጦች ጋር አብረው ያለመሄድ ችግር፣ ፍጽምናቸው በመውረዱ ምክንያት የድብርት ስሜት መሰማትና መበሳጨት፣ ድብቅ የሆነ ያለመረጋጋት፣ የመዋረድና የተጋላጭነት ስሜት መኖር። ታዲያ የዚህ አይነት የስብዕና መዛባት ችግር ያለባቸው ሰዎች ችግር እንደሌለባቸውና ምንም እንዳልተፈጠረ ሊያስቡ ይችላሉ። ስለሆነም ሕክምና የመፈለግ ሁኔታቸው በጣም ያነሰ ነው። ሕክምና የሚፈልጉ ከሆነም ምናልባትም የድብርት፣ የሱስ ወይም የሌላ አይነት የአእምሮ ህመም ምልክት ከታየባቸው ብቻ ነው። ነገር ግን ለራሳቸው የሰጡት ግምት ሕክምናውን ለመቀበልና ለመከታተልም እጅግ አስቸጋሪ ያደርገዋል። ምክንያቶቹን ስንመለከት እስካሁን ድረስ እንዲህ ነው ተብሎ ጥርት ያለ ምክንያት አልተገኘለትም። ይህም እንደ ማንኛውም ከስብዕና ጋር ተያይዞ የመጣ መዛባትና የአእምሮ ህመም የ narcissistic የስብዕና መዛባትም ምክንያቱ ውስብስብ እንደሆነ ይነገራል። ነገር ግን ምናልባትም ከአካባቢ፣ ይህም ሲባል ያልተመጣጠነ የወላጅና ልጅ ግንኙነት፣ በዚህም ወይም ከፍተኛ አድናቆት ያለበለዛም የተጋነነ ትችት ያለበት አስተዳደግና የልጅነት ልምድ፣ በዘር የሚተላለፍ ባህሪ ወይም የአንጎል ከአስተሳሰብና ባህሪ ጋር ያለው ግንኙነት ችግር እንደ ምክንያት ሊጠቀስ ይችላል። የተጋላጭነት ሁኔታውን ስንመለከት ደግሞ የ narcissistic የስብዕና መዛባት ከሴቶች ይልቅ ወንዶችን የበለጠ የሚያጠቃ ነው። የሚጀምረውም በአስራዎቹ የዕድሜ ክልል ወይም በሀያዎቹ መጀመሪያ ላይ እንደሆነ ጥናቶች ያመለክታሉ። በሌላ በኩል የተወሰኑ ህፃናትም የዚህ አይነት ምልክት ሊታይባቸው የሚችል ሲሆን ይህ ምናልባትም በዛ በተወሰነ የዕድሜ ክልል የሚታይ ባህሪ ሊሆን ስለሚችል የ narcissistic የስብዕና መዛባት ችግር አለባቸው ብሎ መውሰድ ሊያስቸግር ይችላል።
በሌላ በኩል ምንም እንኳን የዚህ መዛባት ምክንያት ባይታወቅም አንዳንድ የጥናት ባለሙያዎች እንደሚሉት የልጆች አካላዊ ተጋላጭነት፣ የአስተዳደግ ዘይቤ፣ ይህም ማለት በጣም ከመጠን ያለፈ እንክብካቤ ወይም ከመጠን ያለፈ መተው ተጽዕኖ ሊኖረው እንደሚችል ይገልጻሉ። ከላይ እንዳየነው በዘር የሚመጣና የአንጎል ስሪትም እንደ ምክንያት ሊጠቀስ ይችላል። የሚያስከትላቸው ችግሮችና የሚያመጣቸውን ጉዳቶች ስንመለከት የትዳር ወይም የግንኙነት ችግሮች፣ በስራ ወይም በትምህርት ቤት የሚያጋጥሙ ችግሮች፣ ድብርትና ጭንቀት፣ አካላዊ ህመሞች፣ አልኮልና አደንዛዥ እጽ ተጠቃሚነት እንዲሁም ራስን የማጥፋት ሐሳብና ባህሪን ሊያስከትል ይችላል። የናርሲሲዝም የስብዕና መታወክ መንስኤው ስለማይታወቅ ሁኔታውን ለመከላከልም የሚታወቅ ምንም የተሻለ መንገድ የለም። ሆኖም የሚከተሉትን ማድረግ ጠቃሚ ሊሆን ይችላል። በልጅነት ጊዜ ለደረሱ የአእምሮ ጤና ችግሮች በተቻለ ፍጥነት ሕክምና ማግኘት፣ ለቤተሰብና ለተለያዩ የማህበረሰብ ክፍሎች የሚሰጡ ትምህርቶችን መውሰድና በወላጅነትና በልጅ አስተዳደግ ዙሪያ በሕክምና ባለሙያዎችና በስነ ልቦና ባለሙያዎች የሚሰጡ ትምህርቶችን መከታተል እክሉን በጊዜ ለማስተካከል እና በጊዜ ሕክምና ለመውሰድ እንደሚጠቅም የተለያዩ ጥናቶች ያመለክታሉ። ሰላም፣